ሰላም ጤና ይስጥልን የዩቲዩብ ቻናል የቤተሰቦች፣ ይህ ቻናል እንግዲህ ሞሄ ቲዩብ ይባላል። ሞሄ ቲዩብ አዲስ ነው የተከፈተው፣ በቅርቡ የተከፈተ ዩቲዩብ ቻናል ነው። ሁላችሁም subscribe በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ጥሩ ጥሩ ነገር፣ አዳዲስ ነገሮች እና ስለ አዳዲስ ነገር ጥቅሞቹ ምናምን እንደሆኑ የምናይበት ነው። ስለ application የምናያለን፣ ስለ website ኦች፣ ስለ ዩቲዩብ አዳዲስ ነገሮች እናያለን ማለት ነው። ቤተሰብ ለመሆን subscribe እና የደውል ምልክቷን መጫናችሁን አትርሱ። ዛሬ ማሳያችሁ እንግዲህ በጣም ቀለል ያለ ምርጥ ዘዴ ነው። ሁላችሁም የምትፈልጉት አይነት ነገር ነው። እሱ ምንድን ነው እንግዲህ ይህ የምነግራችሁ፣ ዛሬ የምነግራችሁ ዘዴ ምንም አይነት application data ምንም አያስፈልጋችሁም። በስልካችሁ ብቻ በመደወል ብቻ ነው የምትሰሩት ማለት ነው። ጥቅሙ ምንድን ነው? እሱ ይህ ዘዴ ያለው እንግዲህ በኢትዮ ቴሌኮም መተግበሪያ ላይ ነው። እሱም ኢትዮ ገበታ ላይ ነው። ኢትዮ ገበታ እንግዲህ ከፈለጋችሁ በ My ኢትዮቴል application መጠቀም ትችላላችሁ። ግን እኔ ምንም data ሳትነኩ ዛሬ ምንም አይነት application ሳትነኩ በመደወያው ነው ማሳያችሁ ማለት ነው። በኢትዮ ገበታ ላይ ነው የምትገቡት መጀመሪያ። ከዛ በኋላ በመደወል ነው የምታገኙት ማለት ነው። ይህንን ዘዴ፣ ዘዴው ምንድን ነው ጥቅሙ? አሁን ሜጋባይት እንገዛለን። የድምፅ አለ፣ የ voice package ኦች አሉ፣ የ SMS አለ፣ የ data አለ። ጥቅሎችን እንገዛለን። ነገር ግን እነዛ ጥቅሎች ሳናስበው ገዝተናቸው ሊሆን ይችላል። ወደ ሌላ ሰው ልንልክ ፈልገን ገዝተነው ሊሆን ይችላል። አንዳንዴም ደግሞ ከትንንሽ ስልኮች፣ button ስልኮች፣ ከነሱ ወደ touch ስልክ መጠቀም data ውን መላክ ከፈለግን፣ data ው የተገዛው ወይም voice package ወይም SMS ኡ button ስልክ ላይ ከሆነ ከ button ኑ ስልክ ወደ smart ስልክ ላይ ልከን መጠቀም ከፈለግን እና ደግሞ ማንኛውንም አይነት data ለሌላ ሰው እኛ ጋር expire ሊያደርጉ ነው ወይም እኛ ማንጠቀመው አይነት ከሆነ ያንን የገዛነውን ጥቅል ፓኬጅ ለሌላ ሰው እንዴት መላክ እንችላለን የሚለውን ነው። ድሮ መላክ አናቅበትም ነበር እንዴት እንደሆነ። አሁን ይሄ አዲሱ feature ነው የኢትዮ ቴሌኮም ማለት ነው። ኢትዮ ገበታ ላይ ተከታተሉኝ ማለት ነው። እንዴት እንደሆነ አሳያችኋለሁ። በመጀመሪያ መደወያ ቦታውን ከከፈትን በኋላ የኢትዮ ገበታ ኮከብ 9999 ሶስት ጊዜ ማለት ነው መሰላል ተጭነን እንደውላለን ማለት ነው። ከዛ በኋላ ከሚመጡልን አማራጮች ለመጀመሪያ ለጥቅል አገልግሎት አደይ አበባ ይላል፣ ለተጨማሪ አገልግሎት ይላል። እኛ መሰላልን ነው የምንነካ። መሰላል ነክተን send እንላለን። ከዛ አምስተኛ ላይ ያለውን ነው የምንነካ። እንደሚለው የኔ አገልግሎቶች፣ የኔ አገልግሎቶች የሚለውን 5 ቁጥር send እንላለን ማለት ነው። ከዛ በኋላ የኔ አገልግሎቶች ውስጥ ሁለት አሉ። ከደንበኝነት ምዝገባ ለመውጣት ይላል፣ ጥቅል ለማስተላለፍ ይላል። እኛ አሁን የገዛነውን ጥቅል ለማስተላለፍ ነው የፈለግነው አይደለ? ስለዚህ የገዛነውን ጥቅል ለማስተላለፍ 2 ቁጥር ነው የምንጫነው ማለት ነው። ስለዚህ 2 ቁጥር እንጫናለን። እንግዲህ አሁን እንደምታዩት እኔ የገዛሁት የ GPRS ማለት data ጥቅል ነው። እሱ 47 ሜጋባይት አለኝ ማለት ነው። 47 ሜጋባይት አለኝ። እስኪ SMS መኖሩን ደግሞ check እናደርጋለን። መሰላል መልኩ SMS ደግሞ 10 አለኝ ማለት ነው። Voice አልገዛውም። ስለዚህ 47 ሜጋባይት እና 10 SMS አለኝ ማለት ነው። እኔ መላክ የምፈልገው SMS ኡን ነው ወደ ሌላ ስልክ። እናንተ data ውንም የፈለጋችሁትን መላክ ትችላላችሁ ማለት ነው። አሁን SMS ኡ እንዴት እንደምልክ አሳያችኋለሁ ማለት ነው። እንደምታዩት እዚህ ጋር national SMS 10 SMS አለኝ። 2 ቁጥር ነው የምጫነው፣ ምክንያቱም SMS ነው እኔ መላክ የምፈልገው። SMS ኡን እንልካለን። የተቀባዩን ስልክ ቁጥር አስገቡ ይለናል ማለት ነው። ሌላ ሰው ራሱ ለዛኛው ሰውዬ በ hotspot ወይ ምናምን አገናኝተን ከምናስጠቅመው data ልከን እንደዚህ የምንፈልገውን 20ም 30ም 100 ካለን 20 30 40 መላክ እንችላለን እና እንደዛ አድርገን ማስጠቀም እንችላለን። እዚህ ጋር ስልክ ቁጥር አስገባላችሁ ማለት send ብየዋለሁ። Send ካልኩት በኋላ እንግዲህ ስልክ ቁጥሩን ካስገባችሁ በኋላ፣ send ካላችሁት በኋላ እባክዎ የሚያስተላልፉትን የጥቅል መጠን ያስገቡ ይላል። እኔ 10 አለኝ፣ ቅድም 10 አለኝ፣ ግን ለእናንተ ለማሳየት እኔ አሁን ስምንቱን ወይ ስድስቱን ብልከው አራት ይቀረኛል። አራት እንዴት እንደቀረኝ አሳያችኋለሁ። ስድስቱን እልከዋለሁ ማለት ነው። ስድስቱን SMS፣ ከዛ ለማረጋገጥ አንድን ያስገቡ ይለኛል። አንድን አስገባለታለሁ። ከዛ ትዕዛዙ በተሳካ ሁኔታ ተልኳል ይላል። አጭር የጽሁፍ መልእክት ይደርሰናል ማለት ነው አሁን። ስለዚህ okay እንለዋለን ማለት ነው። አሁን ተልኳል፣ ስድስቱ ተልኳል። አሁን ኮከብ 999 ደውለን የቀረኝ እናያለን ማለት ነው።
10 ነበረኝ፣ አሁን አራት ነው የሚቀረኝ ማለት ነው። ስድስቱን ወደ የምፈልገው ሰው ልኬያለሁ ማለት ነው። አሁን check እያደረግን እንሄዳለን ማለት ነው። እሺ፣ መጥቶልኛል። እዚህ ጋር ቅድም እንዳሳያችሁ መሰላልን የተጫናችሁ ወደ ከዛ የኔ አገልግሎት የሚለውን ትጫናላችሁ። ከዛ ጥቅል የሚለው 2 ቁጥር ጥቅል ለማስተላለፍ የሚለውን እንነካና ከዛ አሁን ይኸው ስንት እንደቀረኝ አያችሁ አይደለ? National SMS four i እንግዲህ አሁን ቅድም 10 ነበረ፣ አሁን four item SMS ቀርቷል ነው የሚለኝ። አራት ቀረኝ ማለትም ስድስቱ ሂደዋል ማለት ነው ለምፈልገው ሰው። አሁን የገዛሁትን ፓኬጅ ተሳስቼ ገዝቼውም ቢሆን ወይም ገዝቼ ወደ ሌላ ሰው hotspot ለማስጠቀም ምናምን hotspot ከማበራ ምን ከምል የምፈልገው ሜጋባይት ይሄን ያክል የምፈልጉትን መመጠን ትችላላችሁ። እንግዲህ ደስ የሚለው መመጠን ትችላላችሁ። መጥናችሁ መላክ ትችላላችሁ ማለት ለምትፈልጉት ሰው። አሁን እንግዲህ ፓኬጅ መላክ ይቻላል ማለት ነው። የሚፈልጉትን ፓኬጅ ገዝታችሁ መላክ ትችላላችሁ ማለት ነው። ያውም data ና application ሳታወርዱ ምን ሳትሉ ማለት ነው። በቀላሉ የምትፈልጉትን application ሳታወርዱ፣ ምንም አይነት application ሳታወርዱ የምትፈልጉትን ፓኬጅ መላክ ትችላላችሁ ማለት ነው። ሶስቱንም አይነት ፓኬጅ መላክ ትችላላችሁ። የድምፅ፣ የ data፣ የ SMS ፓኬጆችን መላክ ትችላላችሁ ማለት ነው። እነሱን ገዝቼ expired ሆኖብኝ አትሉም፣ ሌላ ሰው ማስጠቀም ትችላላችሁ። እንደገናም ለራሳችሁ እንደ ድንገት ማትፈልጉት ከሆነ ያንን ፓኬጅ የገዛችሁት ሌላ ሰው መላክ እያለባችሁ ለራሳችሁ ከሞላችሁት ለዛኛው ሰውዬ መላክ ትችላላችሁ ማለት ነው፣ ለምትፈልጉት ሰው። አሁን እኔ 10 ነበረኝ፣ መጀመሪያ የ SMS ጥቅል 10 ነበረኝ፣ ግን እኔ አልፈለግኩትም። ያን SMS expired ይሆንብኛል። ዕለታዊ ነበር የገዛሁት። እናንተ የገዛችሁት ሳምንታዊ ለምን expire ሊሆን ይችላል። ስለዚህ እኔ አልፈልገውም። ስለዚህ ለሌላ ሰው ስድስቱን ልኬያለሁ ማለት ነው። እናንተም እንግዲህ እንደዚህ ያደርጋችሁ ፓኬጅ ገዝቻለሁ ወይኔ ምናምን ከምትሉ እንደዚህ አድርጋችሁ በቀላሉ package transfer ማድረግ ትችላላችሁ ማለት ነው። ይሄ አዲሱ የኢትዮ ቴሌኮም አዲሱ feature ነው። እንግዲህ እንደምትወዱት ተስፋ አደርጋለሁ። አስተያየት ካላችሁ comment ላይ ጻፉልኝ። አመሰግናለሁ ማለት ነው።